ክቡርነቱ፣ ይህች ሴት ግዛቲቱን ለማዳን ሲል በአንደኛው ጦርነት ላይ ሲዋጋ የነበረው ባሏን በጦር ሜዳ አጥታለች እና ልጇም ያላባት ብቻውን ቀርቷል። ይህንን ርካሽ የሆነውን ደስታ ፍለጋ። ይሄ ምን አይነት ርካሽ የሆነ ህይወት ነው? እርሷም እድሜዋ እየገፋ ነው። እናም ደክማለች። ጎዳናውን እንደ ቤቷ ወስደዋለች። ወለሉን እንዳልጋዋ፣ ሰማዩን እንደ ጣሪያው አድርጋ ሲርባት ስትታረዝ፣ ክቡርነቱ በራባት ጊዜ ጥቂት ፍራፍሬዎችን ከአንድ ሀብታም እርሻ ወሰደች። ጥቂት ፍራፍሬን ወሰደች ረሃቧን ለማስታገስ። ረሃቧን ለማስታገስ ብቻ ነው። ይሄ ነው ወንጀሏ ክቡርነቱ። ይህችን አዛውንት ሴት እንድትቀጣ የሚጠባበቀው ከሳሿ ወንጀለኛ ያስባለት በዚህ ነው። እርሶ እስር ቤት ይገባታል የሚሉ ከሆነ መልካም ነው። ምክንያቱም ምናልባት ሕይወቷን ለማቆየት የሚያስችላት ምግብ እዛ ልታገኝ ስለምትችል፣ ምናልባት እስር ቤት ከኛ ይልቅ ለእርሷ ሊራራላት ይችላል። አመሰግናለሁ ክቡርነቶት።
የዚችን ሴት ችግር ግምት ውስጥ ስናስገባ እርሷ ጥፋተኛ ሁና አላገኘናትም። ስለዚህም አሁኑኑ ነጻ ትለቀቅ።
አመሰግናለሁ ልጄ።
አሁን ወደ ቤቶት መሄድ ይችላሉ። የሚያስፈልጎት ምንም ነገር ካለ እኔን የት እንደሚያገኙኝ ያውቃሉ።
ልሰጥ የምችለው ምንም ነገር የለኝም። ጌታ ላንተም እንዲቆምልህና ሕይወትህን እንዲመራልህ ነው የምጠይቀውና የምጸልየው።
ክርስቲያን ኖት?
እኔም ማምነው በአንዱ በእግዚአብሔርና የመድህንን መንገድ ባሳየን በአንድያ ልጁ ነው።
ከጉዳቱ በስተቀር አይኖቹ በደስታ ያንጸባርቃሉ።
እኔ ዓለምን በሙሉ ትቻለሁ። እናም ዋጋዬን ጌታ በሰማይ እንደሚከፍለኝ አምናለሁ።
እንኳን ደስ ያለ ወንጀለኛዋን ነጻ ስላስለቀቅ። ታውቃለህ ግን ለምስኪኖችና ለጭቁኖች መከላከል የትም እንደማያደርስ።
ምን ማለትህ ነው?
ማለቴ ብሩህ የሆነ ነገር ከፊትህ ይጠብቃል። አንተ ነገሮችን አክርረህ መያዝህ ከፍ ካለ ደረጃ ሊያደርስ ይችላል። ይሄ ደግሞ ወደ ፍርድ ቤቱ መጠጋትን ይጠይቃል፣ እንዲሁም ከከተማዋ ሀብታም ሰዎች ጋር።
ስለ እርሱ እርሳው። ምሽቱን የምናሳልፍበት አንድ ቦታ እንፈልግ።
ይሄ ነው የሚገርመኝ ዮሐንስ። ጠዋት ላይ ለተጨቆኑትና ለምስኪኖች ትከላከላለህ፣ ነገር ግን ማታ ላይ ወደ ቡና ቤቶችና የማታ ጭፈራ ቤቶች ትሄዳለህ። ቆይ እስቲ ዮሐንስ፣ በትክክል የምትፈልገው ምንድን ነው?
የምፈልገውን ባውቀው ኖሮማ እረፍት አገኝ ነበር። እዚህ በመከራ ውስጥ ነው ያለው ፒደስ፣ አማልክቱን እየተቃወምክ።
ዮሐንስ።
አቤት እማዬ።
ዛሬም በድጋሚ ወጥተህ ልትሄድ ነው?
ላለማምሸት እሞክራለሁ። ካልሆነ ግን ወደ መኝታሽ ሂጂ እና ስለኔም እንዳትጨነቂ።
ለምንድን ነው የማልጨነቀው? ያለኸኝ ቤተሰቤ አንተ ብቻ ነህ።
እሺ እማዬ፣ እኔ ግን አሁን ትልቅ ሰው ነኝ።
ይሄ ነው በግልጽ እያስጨነቀኝ ያለው። አንተ አድገህ እናም የራስን ብቻ መንገድ መከተል።
እያንዳንዱ ሰው የራሱ የሆነ መንገድ ማግኘት አለበት። እርሱ ብቻ ነው መወሰን ያለበት።
መንገድህ ወደ እግዚአብሔር የሚመራ ነው። ከልጅነትህ ጀምሮ እኔ በመልካም መንገድ ነበር የቀረጽኩ። እንዳለመታደል ሆኖ ግን አንተ አፈነገጥክ። ለምን? እኔ ላውቀው አልቻልኩም።
በአንድ ሰው ልብ ውስጥ ጥሩና መጥፎ ነገሮች ይዋጋሉ። እናም አንደኛው አንዱን እስኪያሸንፍ ድረስ እጠባበቃለሁ። እና ይቅርታ ልሂድ እባክሽ።
ጌታ ሆይ፣ አንተ ብቻ ነህ እርሱ ልትቀይረውና ወደ መልካም መንገድ ልትመራው የምትችለው።
ሶቅራጥስን እንደምታስታውሰኝ ግን ታውቃለህ?
ሶቅራጥስ? እየቀለድክ ነው?
አዎ። ሶቅራጥስ መላ ሕይወቱን ያሳለፈው እውነት ምንድን ነው በሚለው የቅዠት ፍልስፍና ላይ ነው።
እውነት?
ነጻነትን ለማግኘት የሚፈልግ ማንኛውም ሰው የሚፈልገው ነገር ነው።
ሶቅራጥስና የእርሱም ጊዜ በጣም ሩቅ ነው።
እንድርያስ እኔ በምለው በማንኛውም ቃል ይስማማል።
በሚገባ እስማማለሁ እንጂ በአሁኑ ሰዓት ልንይዘው የሚገባን መመሪያ ሃይማኖት አልባ መሆንና መመሪያችንም መደሰት ብቻ መሆን አለበት። ኤፒክሬስ እንዳለው
ኤፒክራኒዝም መሰረት የሚያደርገው ቁስ አካላዊነት ነው። ምንም የሚመልስልን ወይም ወደ እውነት የሚመራ መንገድ የለውም።
በኑሮ ውስጥ ያለው ብቸኛ እውነት ሞት ብቻ ነው።
ሞት እንቅልፍ ነው። ጥልቅ የሆነ እንቅልፍ። ከአንድ ቦታ ወደ ሌላ ቦታ ለመጓዝ መነሻ ነው። ነገር ግን ወዴት ነው የሚመራን ነው። ይሄ ነው ጥያቄ መሆን ያለበት። ክቡርነቶት፣ በመጨረሻም እኔ የምጠይቆት ቅጣቱ እንዲነሳለት ነው። የዚህ ሰው ቅጣቱ ቢነሳለት ምንም ተቃውሞ የለኝም። ምህረት እንዲያገኝ ሲል እማጸኖታለሁ። አመሰግናለሁ ክቡርነቱ።
ዮሐንስ፣ ምንም የሚያስፈልግህ ነገር የለም?
አይ ምንም የለም፣ አመሰግናለሁ። ልወጣ ነው።
በነገር ላይ አቡነ ማቴዎስ ስላንተ ጠይቀውኝ ነበር። እርሳቸውን ለመጠየቅ አትሄድም እንዴ?
ስለ እርሱ አትጨነቂ፣ ጊዜ ካለኝ እሄዳለሁ።
አቡኑ ጋር ሄዶ ለመጠመቅ የሚሆን ጊዜ የለህም?
ተረድቼሻለሁ እማዬ።
ድጋሚ ስላንተ ከጠየቁኝ ምን ብዬ ልንገራቸው?
ዮሐንስ እውነትን ፍለጋ ብሎ ጠፍቷል። እናም ሲያገኘው እርሶን ለማየት ይመጣል በያቸው።
ጌታ ሆይ ወደ መንገድህ ምራውና ልቡንም ለእምነት ብርሃን ክፈትለት።
ምርጡ ትዕይንት የነበረው የመዝጊያው ትዕይንት ነበር። አንተ ኃያሉ አምላክ ይህንን ዕጣ ፈንታዬን እንድቀበል ጽናቱን ስጠኝ።
እድልህ ሞት ነው እንደምትፈልገው።
ከወዳጄ ስለይ ሞት ሸቶኝ ነበር።
የጌታውን ሚስትን ለሚመለከት አገልጋይ ባሪያ ቅጣቱ ሞት ነው።
እኔ ፍቅር ውስጥ ስለሆንኩኝ ነው። እባክህን ማረኝ።
ምህረት የሚያደርጉት ደካማ ስለሆኑ ነው። እኔ ግን ንጉስ ነኝ። ላንተ ምህረት አይገባም።
በጣም ጥሩ ነው።
በከተማው ውስጥ ያለ ምርጥ ጠበቃ እንደሆንክ ሁሉም ሰው ስላንተ ይመሰክራል። ለዚህም ነው አንዳንድ የምክር ቤቱ አባላት ዳኛ እንድትሆን ያጩ።
ይሄንን ሙገሳ ሳላደንቅ አላልፍም ክቡርነቱ።
በግል ሕይወትህ ውስጥ ጣልቃ የመግባት መብት ባይኖረኝም ነገር ግን ከጥሩ ቤተሰብ ውስጥ እንደወጣህ አውቃለሁ። ስለዚህ በአንቲኩስ ካሉ ምርጥ ቤተሰቦች መሃል ማግባት ትችላለህ።
ነገር ግን እኔ ማግባት ፍላጎት የለኝም።
ጋብቻ የግል ሕይወትን በጥቂቱም ቢሆን የተረጋጋ እንዲሆን ሊያደርገው ይችላል። ቡና ቤትም እያመሸህ እንዳትቆይ ያደርግሃል። ብሩህ የሆነው የወደፊት ሕይወትህን እንዳያጨልመውም ለዚህ ወጣትነትህ ልጓም ይሆንሃል። ሐሳቤ ገብቶሃል ብዬ አምናለሁ።
ምንድነው ቁዘማውና ትካዜው? ይሄ ለሁለታችሁም ጥሩ አይደለም። እንዴ ምንድነው የያዘ? መጠጣት አትፈልግም? መሳቅም እንኳን አትፈልግም? ምን ሆነሃል?
እንደ ጠፋው ይሰማኛል። መንታ መንገድ ላይ ነኝ። የትኛውን መንገድ መያዝ እንዳለብኝ አላወኩም።
ለአንተ ፈውስ የሚሆን ፍቱን መዳኛህን እኔ ያውቃለሁ። አሁን ሶሊያና ትመጣለች። እናም እርሷ ከአንተ ጋር ትቀመጣለች። አንድ እርሷ ብቻ ነች አንተን ከሐዘንና ከድብርትህ ልታላቅቅ የምትችለው። እንዴት አድርጋ እንደሆነ ታውቃለህ?
አልፈልግም።
ስለ ሶሊያና እርሳውና ሄደን የቦክስ ግጥሚያ እንመልከት።
እኔ ምንም ነገር አልፈልግም።
ቲያትር ነው መፍትሄው። የኦዲፐስ ድራማ መግቢያ ትኬት አለኝ።
አልፈልግም ብዬ ነገርኩ።
የሆነ ቦታ ሄደን ዘና እንበላ ካልሆነ።
እኔ ሄጃለሁ።
ምን ሆኗል?
የምፈልገው ይሄ ሊሆን አይችልም። የተማርኩት በከተማ ውስጥ ካለ ትልቅ ፈላስፋ ከሉቢያኖስ ዘንድ ነው። የእናቴን ቃላትና መጽሐፍ ቅዱስንም እየሰማሁ ነው ያደግኩት። በፍርድ ቤት ሙግትም ትልቅ ስፍራን አግኝቻለሁ። የብዙዎቹን ፈላስፋ መጽሐፍ አንብቤያለሁ። ከዛ ሁሉ በኋላ ግን የዓለምን ደስታ ወደ እኔ ለመሳብ ስፈልግ ራሴን አገኘሁት። እኔ ራሴን መረዳት አልቻልኩም። ምንም ነገር ልረዳ አልቻልኩም። ሰላምን ማግኘት አልቻልኩም። ከማህበረሰቡ ወጥቻለሁ። በሰዎች ሁሉ መሃል እንኳን እንግዳነት ይሰማኛል።
ይህንን ዓለም የሚቆጣጠሯት አማልክቶች መሆናቸውን መረዳት ይኖርብሃል። አማልክቶቹን የማይታዘዛቸው እርሱ በፍጹም ሰላምን ሊያገኝ አይችልም።
ኢየሱስ ክርስቶስ ልበ ንጹሐን የተባረኩ ናቸው እግዚአብሔርን ይመለከቱታልና ብሏል። የመጽሐፍ ቅዱስን ቃላት በልብ ውስጥ ጠብቃቸው፣ ወደ መልካም መንገድ ይመሩሃል።
ጥበብን ማብዛት ምንም ፍሬ አያስገኝም፣ ችግር እንጂ። ጥበብን ማብዛት ምንም ፍሬ አያስገኝም፣ ችግር እንጂ።
ዮሐንስ።
አቤት እማዬ።
ምንም የሚያስፈልግህ ነገር የለም?
አይ አልፈልግም። ለነገ ጉዳይ ጽፌ መጨረስ ያለብኝ አንድ በጣም አስፈላጊ የሆነ ማስታወሻ አለኝ። ከዛም ትንሽ ወጣ እላለሁ።
እንደተለመደው ንጋት ላይ ነው የምትመጣው?
እባክሽ እማዬ ደክሞኛል። ልከተለው ያልቻልኩት ምክርሽን ለመስማት ዝግጁ አይደለሁም።
ዛሬ ምሽት አትወጣም። አንድ እንግዳ ሊጎበኝ ይፈልጋል። ለረጅም ዓመታት ያላየው ግን በጣም ወዳጅ የሆነ ሰው።
ማንን ማለትሽ ነው?
ጥርጣሬ ትክክል ነው።
ባስሌዎስ።
የተከበርከው ጓደኛዬ ዮሐንስ፣
ሁለታችሁንም ብቻችሁን ትቻችሁ ልሂድና ለእናንተ የሚሆን ምግብ ላዘጋጅ።
ግባ። መልእክት ልከሽበት ነው?
ጌታ ሆይ እባክህ ጸሎቴን ስማኝ። በግልጽ ለይቶ እንዲመለከት አድርገው። እጁን ያዝና ወደ ብርሃንህ መንገድ ምራው። ጌታ ሆይ እኔ የእምነት ፍሬ በልብ ውስጥ ተክያለሁ። አንተ እንዲንከባከብና ፍሬ እንዲሰጥ አድርገው። እናም የመንግስተ ሰማያትን መንገድ እንዲያገኝ።
ዮሐንስ፣ ስንፈልገው የነበረው መንገድ ይሄ ነው። እኛ ማየት ያልቻልነውና ሁሌም ግን በፊታችን ያለው መንገድ ይሄ ነው።
እንዴት እንግዳ የሆነ ነገር ነው! በዓይኖች ውስጥ የሚንጸባረቀው ደስታ በፍርድ ቤት ውስጥ ያገኘኋት አንዲት ክርስቲያን የሆነች ሴትዮ አይኖች ውስጥ እንዳየሁት አይነት ነው።
አንተም የጌታን መንገድ ስትከተልና ሕይወትህንም ለእርሱ አሳልፈህ ስትሰጥ እንደዚህ አይነት ደስታን ታጣጥማለህ።
እንድነቃ ነው ያደረከኝ።
መጽሐፍ ቅዱስን እንድታነብ እፈልጋለሁ።
ጥሩ የሆነውን ክፍል አንብቤያለሁ።
ከልብህ እንድታነበው እፈልጋለሁ።
ፍልስፍናና ሎጂክን ስናጠና ብቸኛው መሳሪያችን የነበረው አእምሯችን ነበር።
ወደ ጌታ ለማምራት መሳሪያ መሆን ያለበት ልብህ ነው።
ባስልዮስ፣ እኔ በዚህ ዓለም ውስጥ እንግዳነት እየተሰማኝ ነው።
የዘላለም ሕይወትን ለሚፈልግ ለማንኛውም ሰው እንግድነት የተለመደ ነገር ነው።
ርካሽ ለሆነው ለዓለም ደስታ ራሴን አሳልፌ ሰጥቼ ነበር። ከዚህ በላይ ለመቋቋም የሚያስችል ብርታት ወይም ፍላጎት የለኝም።
ዮሐንስ፣ አንተ የቅርብ ጓደኛዬ ነህ። በአንተ ውስጥ ያለው ግጭትን መረዳት እችላለሁ። መንገዱን የምትፈልግ ከሆነ ኢየሱስ መንገድ፣ እውነትና ሕይወት እኔ ነኝ ብሏል።
ባስልዮስ፣ አብረኸኝ ሁን።
እኔ ሁሌም ካንተ ጋር ነኝ። እኔ በገዳም ውስጥ በመልካም ሁኔታ እየኖርኩ ነው።
በአንተ ውስጥ ያለውን የእምነት ዘር ውሃ ልታጠጣው ይገባል። እናም የእግዚአብሔር ቃላት ፍላጎትህን ሁሉ ያሟላልሃል።
ተመስገን እላለሁ። አሁን ግን ዓይኖቼ አዩ፣ አሁን ግን ዓይኖቼ አዩ። ደረስክልኝ ጌታ ስጠራህ፣ ደረስክልኝ ጌታ ስጠራህ። ሀብትና ንብረቴን ልጆቼን አጥቼ አካላቴ ተልቶ ጎስቁዬ ከርፍቼ ሁሉም ሲጸየፈኝ ስቆጠር እንደርኩስ የሚያጽናናኝ ጠፍቶ እንባዬንም ሳፈስ አሁን ግን ዓይኖቼ አዩህ፣ አሁን ግን ዓይኖቼ አዩህ። ደረስክልኝ ጌታ ስጠራህ፣ ደረስክልኝ ጌታ ስጠራህ። ያን ሁሉ መከራ ወዴት አደረስከው? እንባዬን አብሰህ ቤቴን የጠገንከው ሀብትና ንብረቴን እጥፍ አድርገህ ሐዘኔን ለውጠህ ደስታዬን መለስክ። አሁን ግን ዓይኖቼ አዩህ፣ አሁን ግን ዓይኖቼ አዩህ። ደረስክልኝ ጌታ።
እማዬ፣ ስፈልገው የነበረውን መንገድ በመጨረሻ አገኘሁት። በልቤ ውስጥ የዘራሽው የእምነት ዘር ፍሬን ማፍራት ጀምሯል። አንቺ እንድከተለው ትፈልግ የነበረውን መንገድ መከተል ጀምሬያለሁ። ግን እኔ
ምንድነው እሱ ዮሐንስ? ራስን መግለጽ አልቻልክም? ተናገር፣ ተናገር።
ነፍሴ የምትፈልገው እንደ መነኩሴ ሆኖ መኖርን ነው። እናም ያንን እንዳሳካ እንድትረጂ ነው የምፈልገው።
በአንተ ደስ ቢለኝም የሚያስፈራኝ ግን
ምንድን ነው የሚያስፈራሽ?
ብቸኝነቱን ነው የፈራሁት። በህይወቴ ውስጥ ደስተኛ የሆንኩባቸው ቅጽበቶች በጣም ትንሽ ናቸው። ከአባትህ ጋር ለ4 ዓመታት ነው የኖርኩት። ከዛም እሱ ሞተ። በዛን ጊዜ 20 ዓመቴ ነበር። ከእድሜ በላይ የሆነ ኃላፊነት ለመሸከም ተገደድኩ። ሁሉም ሰው ድጋሚ እንዳገባ ይመክረኝ ነበር። እኔ ግን ተቃወምኩ። የመልካሙን ባለቤቴን ቦታ ማንም ሰው እንዲወስድ አልፈቀድኩም። እናም በህይወቴ ሙሉ በቁርጠኝነት ላንተ ስል ለመኖር ወሰንኩ። አንተን ለማሳደግ ብዬ በብዙ ውጣ ውረዶች ውስጥ በጽናት አልፌያለሁ።
አይኔ እንባ በተሞላ ጊዜ ልታብስልኝ የምትችለው አንድ አንተ ብቻ ነህ ብዬ ለራሴ እል ነበር። አንተን ካሳደግኩ በኋላ ምኞቴን ልታሟላልኝ ይገባል ብዬ አምናለሁ።
በጭራሽ ከአንቺ ምንም የማጎድለው ነገር የለም።
አንተን የምጠይቅህ ከኔ ጋር እንድትቆይ ብቻ ነው። ገዳማዊ ሕይወትን መቀበል ከፈለግ እኔ እስክሞት ድረስ ቆይ። እኔ ረጅም ጊዜ አልቆይም። የአባትን መለየት ተቋቁሜያለሁ። ካንተ ጋር መለየትን ግን በፍጹም መቋቋም አልችልም።
ጌታ ሆይ